ከዛሬ በኋላ ሀረግ ድራማ ሊቀጥል ይችላል። ነገር ግን ኤፍራታ የምትባል ተዋናይ የለችም ማለት ነው። ምክንያቱም ኤፍራታ ማለት የኔ ልጅ ናት፣ ልጄ ናት። አላስፈቀዱኝም፣ አልጠየቁኝም። Even እንኳን ለድራማው እንትን ሲሏት እኔ አልተጠየቅኩም። ሰላም ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ዛሬ እንግዲህ ከወትሮ ለየት ባለ ቪዲዮ ነው የመጣሁት። ያው ልጄን ተዋውቋት በዚህ አጋጣሚ ኤፍራታ ማለት የኔ ልጅ ናት። ለዛ ቲዩብ ላይ የሚለቀቀው ተከታታይ ድራማ ዩቲዩብ ላይ ነው የሚለቀቀው። ሀረግ ይባላል። አሁን ላይ ክፍል 15 ደርሷል ማለት ነው። እዚህ ድራማ ላይ መሪ ተዋናይ የሆነችዋ ኤፍራታ ናት ማለት ነው። እና ኤፍራታ ማለት የኔ ልጅ ናት በነገራችን ላይ። እና ልላቸው የምፈልገው ነገር ኤፍራታ አንደኛ ከዛሬ በኋላ እዚህ ድራማ ላይ አተውንም። የተቀረጸው እስካሁን ድረስ የተቀረጸው ድራማ መለቀቅ ይችላል፣ ግን ከዚህ ከተቀረጸችው ክፍል ውጪ ኤፍራታ እዛ ውስጥ አሰራም ማለት ነው። ምክንያቱም ከልክያታለሁ፣ አሰራም። መጀመሪያ እኔን ሳያስፈቅዱኝ ነው እንትን ያሏት። ሁለተኛ ደግሞ የተሰጣት ገጸ ባህሪ character ኡ በቃ እኔ ልጅ ይሄን ያክል ጭንቀቱን አስባችሁታል። እሷ ኖረችው ይሄንን ማለት ነው። ቤት ውስጥ ራሱ እየቃዠች ምን እያለች በቃ የሰላም እንቅልፍ ራሱ የላትም እንደ ድሮ ማለት ነው። ሰቀቀን በቃ እንዳለ ምንድን ነው ይሄ ሁሉ መከራ ይሄ ሁሉ ፈተና ልጄ ላይ እኔ አረብ ሀገር ተሰድጄ እያሳደግኳት ይሄ በሙሉ ይሄን ያክል ፈተና እሷ ላይ ብቻ ድራማው ጭራሽ የሀገር ችግሩን ምናምን ሁሉ ነገር የፈተናውን እሷ እንትን ልጅ እኮ ለዚህ አቅም አልደረሰችም። የዚህ ሁሉ ፈተና የመቋቋም አቅም የላትም እንዴ! ምን ሆናችሁ ነው? እኔ ሲጀመር እከሳቸዋለሁ ብዬ ነበር፣ ግን ክሴን አውርጃለሁ፣ አልከስም። ግን ከአሁን በኋላ ኤፍራታ እዛ ድራማ ላይ አታውንም። እኔ ስንት ስቃይ አይቼባት ስንት መከራ አይቼባት ያሳደግኳት ልጄ እነሱ ለድራማቸው ብለው ይህን ያክል ፈተና ይህን ያክል ቢያንስ እንኳን ደህና አንድ ደህና ነገር ቦታ ላይ ወይም ጠንካራ ሆና እንድትታውን አላደረጓትም። ይቺ ልጅ ነገ በጣም ትሰንፍብኛለች። የማልፈልግበት ምክንያት ምን እንደሆነ ልንገራችሁ። ነገ በህይወቷ ችግሮችን መቋቋም አትችልም። በጣም የተሰጣት ገጸ ባህሪ በጣም እንትን ያለ ነው። በቃ የደግነት በቃ ምንም የማታቅ ፋራ no ልጄ እንደዛ አይደለችም። በጣም ጎበዝ አስተዋይ፣ የምሬን ነው የምላችሁ። እና እነሱ ግን የሰጧት ከሷ ጋር የሚሄድ ገጸ ባህሪ አይደለም። ሁለተኛ ደግሞ አፍቃሪም አይደለችም ልጄ። እንደዚህም ለወንድ ልቧ የሚሸነፍም ልጅ አይደለችም። እንደዚህ አድርጌ አላሰደግኳትም እኔ ልጄን። እንዴ እንዴት እሷ ሌላ ትወና የተሰጣት ሌላ እንዴ ለምን? ሲቀጥል ይህን ያክል ደግሞ ምንም የማታቅ በቃ ምንም ማገናዘብ እንዳትችል ምንም ነገር በቃ ፊት ለፊቷ የሚደረገውን ነገር ራሱ እንዳታቅ ተደርጎ የተሰጣት ገጸ ባህሪ ለምንድን ነው? ለምን ይህን ያክል ምንም እንዳታቅ አድርጋችሁ ለምን ትሰጦታላችሁ? ቢያንስ እንኳን ልጅ እኮ ናት። ይሄ ድራማ እኮ ምን ያክል ተጽዕኖ እንደሚፈጥርባት እናንተ አታውቁም። እና ጓደኞቼ እኔ እከሳቸዋለሁ ብዬም ነበረ፣ ግን አሁን ራሱ እኔና እሷ በጣም ጸብ ላይ ነን። ምክንያቱም እሷ ስራለው ስራውን ወዳዋለች፣ በጣም ነው የወደደችው ስራውን፣ አላቋርጥም እያለችኝ ነው። እኔ ደግሞ አሰሪም እያልኳትኝ ነው። በእኔና በእሷ መሀል በጣም ክፍተት ተፈጥሯል። በጣም ችግር ተፈጥሯል። ምክንያቱም እኔ አሰሪም እያልኳት እሷ ሰራለው እያለችኝ ነው። እኔ ምን ማድረግ ራሱ እንዳለብኝ እንዴት ማስለቀቅ ከዚህ እንትን ውስጥ ማስወጣት እንዳለብኝ ራሱ ግራ ገብቶኛል ማለት ነው። መላ በሉኝ። ምክንያቱም አትሰሪም ብያታለሁ። በእርግጥ ያው አሁን ራሱ የተቋረጠው ይህንን ድራማ በእሷ ምክንያት ነው ማለት ነው። በእሷ ምክንያት ነው እንትኑ አሁን ላይ እየተላለፈ ያልሆነው። እኔ እንዲሁም መስራት አልፈለግኩም ነበረ፣ ግን በልጄ መስራት አልፈልግም።
እኔ ማለት ነው በልጄ መስራት አልፈልግም። YouTuber ነኝ እንደ ማንኛውም YouTuber በዩቲዩብ ላይ ያየሁት ነገር ስለ ራሴ እማቀውን ነገር ምናምን ነገር እንጂ በልጄ ቪዲዮ ለመስራት እንደዚህ ምናምን ነገር ልጅ እከሌ ልጄ ናት ብዬ ማምጣትም አልፈልግም ነበረ። ነገር ግን የማየው ነገር እየተደረገባት ያለው ነገር ልቋቋመው አልቻልኩም። ማለት በቃ በጣም ከአቅሟ በላይ የሆነ character ነው የተሰጣትኝ ማለት ነው። በቃ አትችልም። በትክክለኛው በእውነቱ ህይወቷ ላይ በእውነተኛው life ዋ ላይ ተጽዕኖ እየፈጠረባትኝ ነው ልጄ። እንዴ እኔ አረብ ሀገር ለፍቼ የማሳድገው እንዴ በእንደዚህ አይነት ድራማ ልጄን ላጣ ነው እንዴ? ስንት ነገር ለፍቼ ስንት ነገር ሆኜ እያሳደግኳት ያለሁት ልጄ እኮ እንደዚህ እንትን በቀላሉ እንድትበገርልኝ አድርጌ አይደለም ማሳድጋት። ግን ድራማው ላይ እኔ አልተመቸኝም። በተለይ በተለይ ደግሞ ያ ራቁቷ ሆና አልጋ ላይ ከዛ ወንድ ልጅ ጋር እንትን ያሏትኝ በጣም በቃ እሱን ያየሁኝ ቀን በጣም ራሴን መቆጣጠር ነው ያቃተኝ። በቃ የዛኔ በቃ ባገኛቸው ይሄ ዳይሬክተሩ ባገኘው የዛኔ ወይ በቃ በሆነ ነገር ብዬው ነበረ። ግን ልጅ ናትኝ፣ ለዚህ አቅም አልደረሰችም። ገና ሕፃን ልጅ ናትኝ። እንደዚህ ስታዩት ሰውነት ይዟት ምናምን ነገር እንደዚህ ስታዩት ትልቅ ትመስላለች እንጂ ገና ሕፃን ናት ገና ማለት ነው። ለዚህ አቅም አልደረሰችም። ቢያንስ እንኳን ዳይሬክተሮች እንደዚህ አይነት እንትን ስትፈልጉ ተዋናይ ስትፈልጉ ቢያንስ ለዚህ አቅም ደርሷል የሚለውን ማገናዘብ ነበረባችሁ፣ ማየት ነበረባችሁ። ይቺ ልጅ ደግሞ ሕፃን ልጅ ናት ገና ለዚህ አቅም አልደረሰችም፣ ለአቅመ ሔዋን አልደረሰችም። እንደዚህ ስታዩት ትልቅ ትመስላለች እንጂ ትልቅ አይደለችም፣ ገና ሕፃን ናት። ሴት ልጅ በቃ ይሄ ደረቷ ምናምን ከፍ ካለ በቃ ትልቅ ነው የምትመስላችሁ እናንተ፣ ግን ገና እንቡቁቁላ ልጅ ናት። ገና ማለት ነው ገና ገና ሕፃን ልጅ ናት። እና ይሄን ያክል ገጸ ባህሪ፣ ይሄን ያክል ችግር በችግር ላይ ችግር፣ በፈተናዎች ላይ ፈተና፣ ያውም እከሌ እንደዚህ ያደረገልኝ እከሌ እንደዚህ ግደልልኝ እየተባለ እሷ እንድትሰማ እየተደረገበት መንገድ እኔ አልተዋጠልኝም፣ ደስ አላለኝም፣ አልተመቸኝምም ጓደኞቼ። ምክንያቱም በቃ ማንኛውም ሰው ለልጁ እንደሚሳሳ እኔም ለልጄ እሳሳላታለሁኝ፣ እጨነቅላታለሁኝ። እና እኔ ካሁን በኋላ እዚህ ድራማ ላይ እንድትቀርብ አልፈልግም። ካሁን በኋላ ማለት ነው አልፈልግም። በቃ ይቆማል ማለት ነው። የተቀረጸው ምንም ማድረግ አልችልም፣ ይፖስተታል። ከዛ ውጪ ግን ቀጣይ ቀረጻ ላይ ግን አትገባም እሷ።